የታክስ ግንዛቤ ያለመኖር ከራስ ተወስዶ ለመንግስት የሚሰጠውን ተጨማሪ እሴት ታክስ ደረሰኝ ጠይቆ እስካለመቀበል ይደርሳል። አንዳንዴ በቸልታ ሌላ ጊዜ ደግሞ ባለማወቅ የሚደረገው ይህ ልማድ መንግስትን ከፍተኛ ገቢ እያሳጣው እንደሆነ ይገለጻል። በማዕከላዊ ኢትዮጵያ ክልል ይህን ክፍተት መቅረፍ የሚያስችል ከተለያዩ የማህበረሰብ ክፍሎች ጋር ውይይት ማድረግ አስፈልጓል። የክልሉ ገቢዎች ቢሮ ኃላፊ አሊ ከድር ግንዛቤ የተፈጠረ ቢሆንም የታክስ ማጭበርበር ዋጋ እያስከፈለ ይገኛል ይላሉ።
ቢሮአችን የታክስ ሕግ ተገዥነትን ለማሳደግ የትምህርትና ስልጠና ስትራቴጂ ቀርጾ የፊት ለፊት የክህሎት ስልጠናዎችን በማዘጋጀት፣ የቤት ለቤት ክትትል በማድረግ፣ በተለያዩ የመገናኛ አማራጮች በመጠቀም የንግዱን ማህበረሰብ በክልሉ ከሚገኙ የተለያዩ የህብረተሰብ ክፍሎች ጋር መድረኮችን በመፍጠር የታክስ ከፋዩን ግንዛቤ ደረጃ ከፍ በማድረግ የታክስ ሕግ ተገዥነትን ለማሳደግ እየሰራ መቆየቱ የሚታወቅ ሲሆን፣ በዚህም ስራ ከጊዜ ወደ ጊዜ እያደገ የመጣ ለውጥ እንዳለ የሚካድ አይደለም። ይሁን እንጂ የታክስ ስወራና ማጭበርበር ድርጊቶች በረቀቀና በተወሳሰበ ሁኔታ እየተበራከተ በመምጣቱ ኢኮኖሚው የሚያመነጨውን ገቢ አሟጦ በመሰብሰብ ለልማት ማዋል የጋራ ጥረትና ርብርብ የሚጠይቅበት ወሳኝ ምዕራፍ ላይ እንገኛለን።
ለደሞዝ እጥረት ማጋጠም አንዱ ምክንያት ታክስ በአግባቡ ባለመሰብሰቡ እንደሆነ ኃላፊው ያነሳሉ።
አሁን በተለያየ ቦታ ላይ የደሞዝ እጥረት እያጋጠመን ነው። ይሄ ችግር እያጋጠመ ያለው አንዱ ታክስ በየቦታው እየተሰወረ እየተጭበረበረ በተገቢው ገቢ መሰብሰብ ባለመቻል ነውና፣ ስለዚህ ይሄ የታክስ ጉዳይ የሁላችንም ጉዳይ ነው። የኔ፣ ያንቺ፣ ያንተ የሁላችንም ጉዳይ ነው።
መንግስት በእቅዱ እሰበስባለሁ ያለውን የገቢ መጠን ለማሳካት ከግዴታም በላይ ሀገራዊ ኃላፊነት እንዳለብን ማሰብ ይጠይቃል የሚሉት በክልሉ የመንግስት ዋና ተጠሪ ዶክተር ዴላሞ ኦቶሬ የንግዱ ማህበረሰብ የራሱን ኃላፊነት መወጣት እንዳለበት አሳስበዋል።
በዘንድሮ ዓመት የክልላችን የመንግስት ገቢ እቅድ 20.3 ቢሊዮን ለማሰባሰብ ታቅዶ ስራው በተደራጀና በንቅናቄ እየተሰራ ይገኛል። የእቅድ ግብ እውን እንዲሆን ግብር ከፋዩ በአገር ፍቅር ስሜት በወቅቱ መክፈል ይኖርበታል። የአገር ፍቅር ከሚገለጽባቸው መንገዶች አንዱ በንግዱ ማህበረሰብ ማለት ነው፣ በሌሎችም ጭምር ግብርን በውዴታና በንጽህና መክፈል ነው። ግብር ከፋዩ ግብርን በሚከፍልበት ጊዜ ማሰብ ያለበት ለእናት የሚሰጠውን ስጦታ ማሰብ ይኖርበታል። ለእናት የሚሰጠው ስጦታ ከሁሉም ስጦታዎች ይበልጣል። ታምናላችሁ ብዬ አስባለሁ። ለእኛ ያለች ለሁላችንም አንድ እናት አለች፣ እሷም ኢትዮጵያ ናት።
ምክትል ገቢዎች ቢሮ ኃላፊና የታክስ ትምህርት ስልጠናና ኮሚኒኬሽን ዘርፍ ኃላፊው ተስፋዬ አሰፋ በበኩላቸው መድረኩ ግንዛቤን ከፍ ያደርጋል ባይ ናቸው።
የዛሬው መድረክ አንዱ ትልቁ ግቡና ማሳካት የሚገባው በተለይም በታክስ አስተዳደር ሕጉ ላይ የሚፈጸሙ ብልሽቶችና ተግዳሮቶችን በጋራ የተለያዩ አደረጃጀቶችን በማሳተፍ የራሳቸው ሚና የሚጫወቱበት እና በታክስ ሕጉ ላይ የሚፈጸመውን በደል ጤናማ የታክስ ስርዓት እንዲፈጠር ለማድረግ ከፍተኛ ሚና አለው ማለት ነው። ሁለተኛው ሚና በሸማቹ ማህበረሰብ ውስጥ የደረሰኝ ጠይቆ የመቀበል ባህል እያደገ እንዲመጣና የውጤታማ የታክስ አሰባሰብ ስርዓት እንዲፈጠር ትልቅ ኃላፊነት የሚወጣ መድረክ ነው።
ማዕከላዊ ኢትዮጵያ ክልል በ2017 ዓ.ም 20.3 ቢሊዮን ብር ለመሰብሰብ እየሰራ ይገኛል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ ሆሳና።